ጤና ይስጥልን ተመልካቾቻችን፣ የዙሪያ መለስ ዝግጅታችን ጀምሯል። የዛሬው የዙሪያ መለስ ጉዳያችን ከቅርብ ጊዜ ወዲህ በሀገራችን በተለያዩ አካባቢዎች እየተፈጠሩ ያሉ ግጭቶችን ነው። በተለያዩ ቡድኖች፣ ክልሎች እንዲሁም በአንድ ዞን ውስጥ በሚኖሩ የተለያዩ ቋንቋ ተናጋሪ፣ የተለያየ ባህል ተከታይ በሆኑ ህዝቦች መካከል ግጭቶች እየበረከቱ መጥተዋል። በተለይ ባለፉት 2ና 3 ዓመታት ደግሞ ይሄ ነገር እየጨመረ መጥቷል። በየአካባቢው ያሉ የማንነት ጥያቄ፣ ራስን በራስ የማስተዳደር ጥያቄ በሌላው ቡድን የሚወሰድበት መንገድም ጥሩ እየሆነ አይደለም። አንዳንዶች ደግሞ ከክልሌ ውጡ፣ ከአካባቢ ውጡ የሚሉ ጥያቄዎችም እየበረከቱ መጥተዋል። ለመሆኑ እንደዚህ አይነት ነገሮች ለምን ተፈጠሩ? እንዴትስ መፈታት አለባቸው? ስለ ድንበርና ስለ ክልል ልዩነት፣ በክልሎች መካከል ስላለው የአስተዳደራዊ ወሰን እንዲሁም ደግሞ የድንበር ምንነት፣ እነዚህን ጉዳዮች እንነጋገራለን። እዚህ ስቱዲዮ እንግዶችን ጋብዣለሁ። እዚህ ስለተገኛችሁ በጣም አመሰግናለሁ። ዶክተር ጌታቸው አሰፋ ከአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት መምህር ናቸው። ዶክተር መሰንበት አሰፋም እንዲሁ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት መምህር ናቸው። ዶክተር መሐመድ ደጀን በአዲስ አበባ ዩኒቨርሲቲ የፌዴራሊዝም ተቋም መምህር ናቸው። እዚህ ስለተገኛችሁ በጣም እናመሰግናለን። ቀደም ሲል ያው እንዳስተዋወቅኩት ከቅርብ ጊዜ ወዲህ በሀገራችን በተለያዩ አካባቢዎች የተለያዩ ቡድኖች እየተጋጩ መጥተዋል። ይሄ ነገር በኦሮሚያም በደቡብም በተለያዩ የድንበር አካባቢዎችም ይሄ ነገር እየበዛ መጥቷል። እንደው አጠቃላይ እንደዚህ አይነት ነገሮች ለምን ይፈጠራሉ በአንድ ሀገር ከሚለው፣ ከእንደዚህ አይነት በተለይ የኢትዮጵያ ነባራዊ ሁኔታ አንስተን ለምን ተፈጠረ እንደዚህ አይነት ነገር ከሚለው እንጀምር። ዶክተር ጌታቸው።
እሺ፣ አመሰግናለሁ። እንግዲህ እንደሚታወቀው የኢትዮጵያ ፌዴራል ስርዓት በክልሎች የተዋቀረ ነው። ክልሎች በአመዛኙ በሕዝብ አሰፋፈርና በቋንቋ ላይ የተመሰረቱ ናቸው። ከዚህ ጋር ተያይዞ እንግዲህ በተለያዩ ክልሎች ውስጥ የተለያዩ ቋንቋ ተናጋሪ ህዝቦች አሉ። ይሄንን በሚመለከት በክልሎች ውስጥ ያሉት ራሳቸውን የሚያስተዳድሩ ህዝቦች እና ሌሎች ደግሞ በክልሎች ውስጥ የሚኖሩ የክልል ባለቤት ላይባሉ የሚችሉ ህዝቦች አንድ ላይ በሚሆኑበት ጊዜ በተለያየ ሁኔታ በተለያየ ምክንያት የሚፈጠሩ ግጭቶች አሉ። ለምሳሌ በአንዳንድ ክልሎች ውስጥ የማንነት ጥያቄዎች ይነሳሉ እና የማንነት ጥያቄዎቹ ጠያቂዎቹ በሚፈልጉት መልክ ያልተስተናገዱ ሲሆን ጠያቂዎቹ ወደ ግጭት የሚሄዱበት ሁኔታ አለ። ከዛ ውጪ የአስተዳደር መብታችን አልተከበረም የሚል ጥያቄ ሊነሳ ይችላል። በዛው ክልል ውስጥ ባለ ከፍ ባለ ቁጥር ባለው ህዝብ እና አነስ ባለ ቁጥር ባለ ህዝብ መካከል የሚነሱ የራስን በራስ ማስተዳደር ወረዳ ሊሆን ይችላል፣ ክልል፣ ዞን ሊሆን ይችላል። በዚህ መልክ የሚነሱም ጥያቄዎች አሉ። ስለዚህ በዋናነት እነዚህ ጥያቄዎች በሚነሱበት ጊዜ የሚሰጠው ምላሽ ልዩነት የሚፈጥር ስለሆነ በዛ ላይ ተመስርቶ የሚስተዋሉ ናቸው ግጭቶቹ።
እስቲ ወደ ዶክተር መሰንበት ልምጣና ያው የተለያዩ ጥያቄዎች ይነሳሉ በተለያዩ ክልሎች እንዲሁም በክልሎች ውስጥ ባሉ ዞኖች ውስጥ፣ even አንዳንዴ ወረዳዎች ውስጥም ሊነሱ ይችላሉ እነዚህ ጥያቄዎች። እና ራስን በራስ የማስተዳደር ጥያቄ፣ የተፈጥሮ ሀብት እና የተጠቃሚነት ጥያቄዎች፣ ሌላው ደግሞ የማንነት ጥያቄዎች፣ እነዚህ ነገሮች ይነሳሉና እነዚህ ነገሮች ለምንድን ነው ግጭት የሚፈጥሩት?
እንግዲህ መጀመሪያ ወይ ለተሰጠኝ እድል ማመስገን እፈልጋለሁ በዚህ ጉዳይ ላይ ሀሳቤን ለማካፈል። ዶክተር ጌታቸው ከተናገረው አንዳንድ ነጥቦች ለመጨመር ነው። I think አንዳንዴ ሁኔታዎችን የምናይበት፣ ችግሮቹን የምናጠናበት እይታም ሊለያይ ይችላል ብዬ አስባለሁ። ለምሳሌ አሁን በአንድ ክልል ውስጥ ያሉ የማንነት ሊሆን ይችላል፣ የድንበር ሊሆን ይችላል ግጭቶች የሚነሱት መነሻቸው ምንድን ነው? I think ይህም በጣም መጠናት ያለበት ነገር ይመስለኛል። ቋንቋን ብሔርን ብቻ አድርጎ መሰረት ያደረጉ ጉዳዮችም ላይሆኑ ይችላሉ by the way። ስለዚህ እኔ በመሰረተ ሀሳብ ደረጃ የማነሳው ምንድን ነው፣ ባለፉት 27 ዓመታት የታዩ መልካም ነገሮች ቢኖሩም፣ ለምሳሌ የፌዴራል ስርዓቱ ላይ ቋንቋን፣ ባህልን ማሳደግ፣ ሌሎች ነገሮች በተሻለ ሁኔታ መራመድ ብንችልም የማይካደው ነገር ደግሞ የዲሞክራሲ ሂደቱ ላይ ብዙ መስራት አልቻልንም፣ እኩል መስራት አልቻልንም። ስለዚህ አንዳንዴ የዲሞክራሲ ስርዓቱ መቀጨጭ፣ ሰዎች ሀሳባቸውን በፈለጉት ደረጃ ያለመግለጽ፣ ችግራቸውን በደንብ ገልጾ መፍትሄ የማግኘት ሁኔታ በቀጨጨ ቁጥር የተለያዩ የፖለቲካ ምንድነው spillovers እንላቸዋለን በእንግሊዝኛው፣ የተለያዩ የፖለቲካ ሌሎች ነገሮች ትክክለኛውን ነገር ሳናቅ፣ ለምሳሌ እንዳልኩት የብሔር የማንነት ጥያቄዎች ቢኖሩም የኢኮኖሚ ተሳትፎ ጥያቄ ሊኖር ይችላል፣ የፖለቲካ ተሳትፎ ጥያቄ ሊኖር ይችላል። ስለዚህ አንዳንዴ በተጠና መልኩ በደንብ ማየት አለብን ችግሮቹን ራሱ። እና አንዱ እኔ እንደ ምክንያት የማስበው በዲሞክራሲ ሂደት ግንባታ ላይ፣ ሰዎች ሀሳባቸውን በመግለጽ ላይ እና በመሳሰሉት ጉዳዮች ላይ መራመድ ያለመቻላችን ይመስለኛል። የዛ የፖለቲካ ውጤት ደግሞ እንዳልከው በድንበር፣ በብሔር፣ በተለያየ መልኩ ሊገለጽ ይችላል። ያ ማለት የብሔር ጥያቄዎች እና የማንነት ጥያቄዎች የሉ ማለት አይደለም። ግን የዲሞክራሲ ስርዓቱ ራሱ በደንብ አለመዳበሩ ለእነዚህ ነገሮች መስፋፋትና ችግሮች መፈጠር ምክንያት ነው ብዬ አስባለሁ። ሁለተኛ probably ልጨምር የምፈልገው point አለ። I think አሁን በ27 ዓመት ውስጥ የተሻለ የብሔሮችን መብት የማክበር ሂደት አድርገናል። ግን የማይካደው ነገር ደግሞ አንድ የምናየው ነገር አለ፣ trend አለ። ይህም ደግሞ ምንድን ነው? አሁን የመሰረተ ሀሳቡ የህገ መንግስቱ ብዝሃነትን የማስተናገድ ነው ብዬ ነው የማስበው። ለምሳሌ አንድ ክልል ቋንቋ፣ ብሔር ምንድነው መሰረት ያደረገ ስርዓት ቢኖርም በዚህ ሂደት ውስጥ አንድን ብቻ ብሔርተኝነትን ብቻ መሰረት ያደረገ አይነት የፖለቲካ ሀሳቦች እየጠነከሩ የመጡበት ሁኔታ አለ። ይሄ ethnic exclusivity፣ አሁን ከ diversity ው ይልቅ ethnic consciousness ወይም ደግሞ የብሔርተኝነት ንቃተ ህሊናውና እንትኑ እየዳበረ በመጣ ቁጥር ሌላውን የማግለል ሂደትም የምናየው ነገር ነው። በግልጽ የምናየው ነገር ነው። So I think
Ethnocentrism የሚባለው ማለት ነው። ወደ ራስ
Ethnocentric የሆነ thinking እየዳበረ መጣ። ይሄ የኔ ክልል ነው፣ ይሄ የኔ ቋንቋ ነው፣ ሌላውን ያለማስተናገድ በበቂ ሁኔታ። መሰረታዊ የህገ መንግስቱ ግን እንትን ካየ ነው እንዳልኩት ነው፣ ብዝሃነትን በአንድ ክልል ውስጥ የተለያዩ by the way ይመስለናል እንጂ ምንድነው በብሔር የተደራጀ የፌዴራል ስርዓት ቢኖርም በአንድ ክልል ውስጥ ደግሞ የተለያዩ ማንነቶችም አሉ፣ የማይካድ ነው። በተለያዩ ክልሎች ላይ እንደምናየው ብዙ አይነት የማንነት ጥያቄዎችም ሊኖሩ ይችላሉ። ግን እንዳልኩት የአንድን ብቻ ብሔር ማንነትን assert የማድረግ ሂደቶች አሉ። ይሄ ደግሞ I think ለዲሞክራሲ ስርዓት ግንባታውም አሉታዊ ሚና የተጫወተ ይመስላል በእኔ እይታ።
ወደ ዶክተር መሀመድ ልምጣና አንደኛው ከሚነሱ ሀሳቦች መካከል ለዚህ በተለያዩ ህዝቦችና ቡድኖች መካከል ለሚፈጠሩ ግጭቶች የፌዴራሊዝም ስርዓቱ በዚህ በቋንቋ ላይ በአብዛኛው በአመዛኙ በቋንቋ ላይ መሰረት ያደረገው የፌዴራሊዝም ስርዓት እንደ ምክንያት ይጠቀሳል። ሰዎች የተለያዩ ማንነቶችን መሰረት አድርገው ከሚደራጁ ይልቅ ቋንቋና ብሔርን ብቻ መሰረት አድርገው እንዲደራጁ የሚያደርገው ስርዓት የግጭት ምንጭ ነው የሚሉ አሉ። እዚህ ላይ ምንድን ነው የእርሱ ሀሳብ?
እሺ፣ ስለተሰጠኝ እድል አመሰግናለሁ። ፌዴራሊዝም በአብዛኛው ለሁለት መንገዶች ልንጠቀምበት እንችላለን። አንደኛው አስተዳደራዊ ምቹነትን ለመፍጠር ልንጠቀምበት እንችላለን። ሁለተኛው ደግሞ ብዝሃነት ባለበት ሀገር ውስጥ ብዝሃነትን ለማስተናገድ የምንጠቀምበት መንገድ ነው። እና በአብዛኛው አስተዳደራዊ ምቹነትን ተጠቅመን ወይም አስተዳደራዊ ምቹነትን ለማምጣት በምንጠቀምበት ወቅት ዋናው ግባችን nation building የሚባለው ወይም ሀገር ግንባታ ሆኖ ዋናው መንግስትን ወደ ማህበረሰቡ ቅርብ ለማድረግ የሚደረግ ነው። ማንነትን መሰረት ያደረገ ከሆነ ደግሞ ግቡ ማንነትን accommodate አድርጎ ለመያዝ የምንጠቀምበት መንገድ ነው። እና እዚህ ላይ በአብዛኛው ማንነትን መሰረት ካደረጉ፣ ማለት አሁን በኢትዮጵያ ውስጥ ያለውን የፌዴራል ስርዓት ስናይ ለምሳሌ ሁለቱ ትልልቅ ምክንያቶች ማንነትና የሀብት ክፍፍል ናቸው የግጭት መንስኤ ተደርገው የሚታሰቡት ማለት ነው። ለምሳሌ ማንነትን በሚመለከት የኢትዮጵያ የፌዴራል ስርዓት ሁሉም ብሔር ብሔረሰቦች የራሳቸው አስተዳደርና ግዛት እንዲኖራቸው ይፈልጋል። ወይም በህገ መንግስቱ ላይ የተቀመጠው እያንዳንዱ ብሔር ብሔረሰብ የራሱ ክልል፣ የራሱ መሬት፣ የራሱ አስተዳደር ወሰን እንዲኖረው ነው የሚፈልገው። በዚህ ላይ ደግሞ በዋናነት የሚታየው ይሄ የመሬት የ resource ክፍፍሉ ነው ማለት ነው። እና ይህንን የ identity ን መሰረት አድርገን የምናቋቁመው የአስተዳደር ክልል ወይም ወሰን የምንለው ሁሉም የየራሱን በተቻለ መጠን የራሱን ግዛትና የራሱን ሀብት ማግኘት ነው የሚፈልገው እና የግጭት መንስኤ ሊሆን ይችላል ነው።
ስለዚህ ሊሆን ይችላል የሚለው ነገር እስማማናል። እሺ፣ ወደ ዶክተር ጌታቸው ልምጣና አሁን እንግዲህ የብሔር ፌዴራሊዝም ወይም ደግሞ በአመዛኙ ቋንቋ መሰረት ያደረገ የኛ ፌዴራሊዝም አንደኛው አደጋ ተብሎ የሚጠቀሰው በምሁራንም በተለያዩ ጽሁፎችም የሚወጣው over fragmentation ወይም ደግሞ እያንዳንዱ ህዝብ፣ እያንዳንዱ ቡድን ከሌላው ልዩ የሚያደርገውን ነገር እየሰረሰረ እየፈለገ ራሱን ለብቻ ቡድን ለማድረግ እንዲጥር ያደርገዋል፣ ይገፋዋል የሚባል ምን ያህል ይሄ በእኛ ሀገር እየታየ ነው?
I think እንደተባለውም የህገ መንግስቱንም አሁን practically በመሬት ላይ ያለውንም ነገር ስንመለከት እንደዛ አይነት tendency ዎች ይታያሉ። ግን I think እሱ የግድ መሆን አለበት ማለት አይደለም። በህገ መንግስቱ የተቀመጠው of course ሁሉም ብሔር ብሔረሰብ የራሱን አስተዳደር ማቋቋም እንደሚችል፣ የራሱን ቋንቋ፣ የራሱን ባህል ማሳደግ እንደሚችል ተገልጿል። ነገር ግን ይሄ በእያንዳንዱ ለምሳሌ ክልል በመሆን ወይም ዞን በመሆን፣ ወረዳ በመሆን ብቻ ይከናወናል ማለት አይደለም። ዋናው መሰረታዊው ነገር የእያንዳንዱ ህዝብ ፍላጎት በበቂ ሁኔታ ሊጠበቅ ይችላል ወይ ባለበት ቦታ። So አሁን ለምሳሌ ለብቻ ዞን መሆንና በሌላ ዞን ውስጥ ብዙ ህዝብ አንድ ላይ እንዲኖር ማድረግ እኩል ጥቅም የሚያመጣ ከሆነ፣ እኩል ውጤት ያለው ከሆነ ለብቻ የራሴ ዞን ወይም የራሴ ወረዳ ብቻ ሊኖረኝ የሚል ፍላጎት ላይመጣ ይችላል።
አዎ፣ ግን አሁን ለምሳሌ ለእያንዳንዱ ብሔር ብሔረሰብና ህዝብ ህገ መንግስቱ ክልል እስከ መሆን ድረስ ስልጣን ሰጥቷል።
ልክ ነው።
እንደውም እኮ እስከ መገንጠልም ማለት ለብቻ ሀገር እስከ መሆንም ጥግ ድረስ ይሄዳል እኮ ህገ መንግስቱና አሁን ሰዎች የማንነት ጥያቄ ወይም ደግሞ ራስን የማስተዳደር ጥያቄ ሲኖራቸው በምን መልኩ ይሄዱ የሚለው ነገር ግልጽ ህግ ያለ አይመስለኝም። ማለት የግድ ክልል መሆን ወይ ደግሞ ራስን ማስተዳደር የሚባለው መንፈስ የተተረጎመበት መንገድ ራሱ ልክ ነው? ራስን ማስተዳደር ሁሌ ዞን መሆን ነው፣ ክልል መሆን ነው?
ልክ ነው። I think ይሄ ከህገ መንግስቱም አኳያ መታየት አለበት። እሱን እኔም አምናለሁ። ህገ መንግስቱ ለምሳሌ እንደጠቀስከው ሁሉም ህዝብ ወይም ሁሉም ብሔረሰብ ክልል መሆን ይችላል የሚል ያለ procedural ነገሮች ከተሟሉ ክልል መሆን ይችላል የሚል ድንጋጌ አለው። ይሄ practically የሚያስኬድ አይመስለኝም። ምክንያቱም ብዙ በጣም የተለያየ ቁጥር ያላቸው ህዝቦች አሉ። 10,000፣ 5,000 ቁጥር ያለው ህዝብ አለ። ስለዚህ እሱን ክልል ማድረግ practically ም አያስኬድም። ስለዚህ ህገ መንግስቱ I think በዚህ area ላይ መታየት ያለበት ይመስለኛል በ long term በ constitutional reform ወይ በህገ መንግስት ማሻሻያ። እና ዋናው መሰረት መሆን ያለበት I think ነባራዊ ሁኔታውን ተመልክቶ አስፈላጊ ነው ወይ የሚለውን ተመልክቶ የሚወሰን ቢሆን እና ይሄ I think በአጠቃላይ እንደ ህገ መንግስታዊ issue ወይም ጉዳይ ልናነሳው እንችላለን። ግን አሁን ቅድም ባነሳኸው የአንድ ህዝብ ለምሳሌ ክልል ውስጥ ያለ ወደ በክልል ወሰን የተከፈለ አንድ ህዝብ ወደ እኔ ወደ ሆነ ክልል ሊሄድ ቢል የሚልበት ምክንያት ለምሳሌ practical ምሳሌ ማንሳት እንችላለን። የኦሮሚያና የጌዲዮን ምሳሌ ማንሳት እንችላለን። ኦሮሚያ ውስጥ ያሉ ጌዲዮዎች ወደ ደቡብ ወደ ዞናችን እንጠቃለል እና የመሳሰሉት ብዙ ቦታ የሚነሱ ጥያቄዎች ናቸው። እንደዚህ አይነት ጥያቄ የሚነሳበት ምክንያት ምንድን ነው? በህገ መንግስቱ የግድ ባይልም የ politically የታሰበው ነገር ችግር ስላለው ነው። በ political ልሂቃኑ፣ በፖለቲካ ባለስልጣናቱ ስለ ክልል ያለን concept ወይም የራስን ስለ ማስተዳደር ያለን concept በጣም አስቸጋሪ ነው። ይሄ ማለት ምን ማለት ነው? አንድ ክልል ለምሳሌ በአንድ ህዝብ የተሰየመ ክልል በዛ ክልል ውስጥ የራሱን ብቻ interest promote የሚያደርግ፣ የራሱን ጥቅም ብቻ የሚያስከብር እዛ ውስጥ ያሉ ትንንሽ ህዝቦችን ጥቅም ከግምት ያለማስገባት መብት ያለው ይመስላል አሁን ያለው practically ባለፉት ከ2 አስርት ዓመታት በላይ practice የሆነው ነገር እሱ ነው እና ይሄ ስላለ ነው አሁን። ስለዚህ እኔ ወይም አንድ ህዝብ ተቆርጦ ወደ ሌላ ክልል ገብቶ ግን ብዙሃኑ ወደ ሌላ ክልል አጎራባች ክልል ውስጥ ሆኖ መብቴ አይከበርልኝም ማለት ነው። ቋንቋዬን መጠቀም አልችልም፣ በአስተዳደር ውስጥ መሳተፍ አልችልም እና የተለያዩ በደል ይደርስብኛል፣ በፍትህ ላላገኝ እችላለሁ። እነዚህ ሁሉ ስላሉ ወደዛኛው ብገባ እመርጣለሁ ማለት ነው። ይሄ እንዳይሆን ሁሉም ክልሎች በህገ መንግስቱ ውስጥ የተደነገጉትን of course still ትንሽ ህገ መንግስቱ more detailed ቢሆን ወይም በሌላ ህግ መውጣት ያለባቸው ነገሮችን ማንሳት እንችላለን። ማንም ሰው ባለበት ቦታ እኩል treat የመደረግ መብት አለው፣ ክልሎች ግዴታ አለባቸው የሚል ነገር ሰፍኖ ቢሆን እዚህም ሆን እዛ እኩል መብት ሊኖረን የሚችል ከሆነ።
ግን ያው በአንድም በሌላ መንገድ እኮ ህገ መንግስቱ ማንኛውም ኢትዮጵያዊ even የውጭ ዜጋም ይላል በመረጠው የሀገሪቱ አካባቢ የመዘዋወር፣ እዛ የመስራት፣ ሀብት የማፍራት መብት አለው ይላል።
ልክ ነው። እሱ አለ። ግን ህገ መንግስቱ የሚለው practically እየተፈጸመ አይደለም። Practically እየተፈጸመ አይደለም። ስለዚህ practically የማይፈጽሙ ክልሎች ምን እርምጃ ይወሰድባቸዋል? ምን እንትን አለ? ምን coerce የማድረጊያ የማስገደጃ መንገድ ምንም አልተዘጋጀም። ይሄ መብት የሚያከብረውም ክልል የማያከብረውም እኩል ነው የሚታየው። ስለዚህ ይሄንን ማስተካከል ያስፈልጋል ማለት ነው። ይሄ የማይስተካከል ከሆነ ያኛው ዞን ይሻለኛል፣ ያኛው ክልል ይሻለኛል፣ ብቻዬን መሆን ይሻለኛል የሚለው ሊቆም አይችልም። ሰው ያለበት ቦታ security ካልተሰማው ይሄ ሊቆም አይችልም እና አንዱ እሱ ነው፣ እሱ ላይ ነው መሰራት ያለበት።
ወደ ዶክተር መሰንበት ልምጣና ያው ዶክተር ጌታቸውም ጠቃቅሶታል። በተለይ እነዚህ የማንነት ጥያቄዎች aggressive በሆነ መልኩ ብቅ የሚሉት መብት ያልተጠበቀም የሚል ማህበረሰብ ወይም ቡድንም ሲፈጠር ነው፣ ወይም ደግሞ more ለብቻዬ ብወጣ ወይም ደግሞ ከዛኛው ጋር ወይ ከዚህኛው ጋር ብጠጋ እጠቀማለሁ የሚል ቡድን ሲኖር ነው። ብዙ ጊዜ ደግሞ የሚያነሱት የፖለቲካ መሪዎቹ ወይም elite ኦቹ ናቸው። አንዳንድ ክልል ላይ ህገ መንግስቶቻቸው ሲታይ ህገ መንግስቱ ራሱ ሌሎች ማንነቶችን ለማስተናገድ ብቁ አይደሉም የሚሉ አሉ። ለምሳሌ የክልሉ ባለቤት አድርገው የሚወስዷቸው ህዝቦች በክልሉ የተሰየመባቸውን ህዝቦች ለምሳሌ የኦሮሚያ ህገ መንግስት መውሰድ ይቻላል። የክልሉ ባለቤት የኦሮሚያ ህዝብ ነው ነው የሚለው። የነ ቤኒሻንጉል የነ ጋምቤላ የክልሉ መስራች እነዚህ አምስቱ indigenous የሚባሉት እነሱ ናቸው የክልሉ ባለቤት ይላል እና ባለቤትነትን ለተወሰኑ ህዝቦች ስለሚሰጥ ሌሎች ባለቤት አይደሉም የሚል ስሜት ይሰጣል ይባላል።
እኔ እንግዲህ በሀሳቡ እስማማለሁ። እኔ መጀመሪያም ተናግሬያለሁ። I think 27 ዓመት የፌዴራል democratic system ኡ ከተቋቋመ በኋላ በጣም መልካም የሚባሉ ውጤቶችን አይተናል። ብሔሮች በቋንቋቸው የመናገር፣ ራሳቸውን የማስተዳደር ከበፊት ከነበሩት ስርዓቶች ምናልባት በተሻለ እነዚህ ነገሮች ሆኗል። ግን የማይካደው ነገር ደግሞ አሁን በቅርብ ጊዜ በኢትዮጵያ የፖለቲካ ሁኔታ ወቅታዊ ሁኔታ የሚያሳየን ነገር ሀገራዊ እሳቤዎች ላይ መስራት አልቻልም። አንድ ሰው እኔ እንደውም ብዙ ጊዜ እናገራለሁ፣ ብዙ ብሔር ብሔረሰቦች መብት ተሰጥቷቸዋል። አንድ ሰው ኢትዮጵያዊ ማንነት አለኝ ቢል በዚች ሀገር ላይ እኔ በ personal ያጋጠመኝ ነገር ስለሆነ በዚህ አጋጣሚ ማነሳው እኔ የቀበሌ ID ለማውጣት የቀበሌ መታወቂያ ለማውጣት ብሔር ምንድን ነው ተብዬ ኢትዮጵያዊ ብዬ አይ ማለት አትችልም ተብያለሁ። አንድ ሰው ማለት የብሔር ብሔረሰብ እንዳልኩት ነው መሰረታዊ የህገ መንግስት ስርዓቱ ብዝሃነትን የሚያስተናግድ ከሆነ ብሔር ብሔረሰቦች አንድ ሰው ማንነቱን የሚገልጽበት የተለያየ እንትን አለ አይደለ መገለጫ አለ እና ሀገራዊ እሳቤዎች ላይ I think ብዙ እኩል መስራት አልቻለም። ያ ደግሞ ያመጣው ችግር አለ። ለምሳሌ ቅድም ተናግራል። አንድ ብሔር ብሔረሰብ በአንድ ቦታ ላይ ከዚህኛው ክልል ሳይሆን በሌላኛው እጠቀማለሁ የሚለው I think ጥያቄ የሚመጣው confidence ም የማጣት እኮ ነው። ባለው የዲሞክራሲያዊ ፖለቲካዊ ስርዓት እኩል ተጠቃሚ አልሆንም የሚል ምንድን ነው እምነት ስለሌለው እንደዚህ አይነት ጥያቄዎች በየ መምጣታቸውም አይቀርም። So አገራዊ እሳቤዎች ላይ ቅድም ያልከው ነገር አለ። አንድ ሰው ቋንቋውን መናገር፣ በፈለገው ቦታ ላይ ስራ የመስራትና ውጤታማ የመሆን እንደዚህ አይነት ነገሮችን ማጠናከር ካልቻል አሁንም መሰረታዊ ችግሮችን መፍታት አንችልም። እኔ መሰረታዊ እሳቤያችን እሱ ነው። ሀገራዊ እሳቤዎችን የዲሞክራሲ ስርዓቱን በማጠናከር እነዚህን ነገሮች contain ማድረግ እንችላለን። ይሄ ደግሞ by the way እኛ ብቻ የምንናገረው ነገር አይደለም። So የፖለቲካ ሳይንቲስቶች በዚህ ነገር ላይ ብዙ ጽፈዋል እና I'm sure ጌታቸውም መሐመድ የሚያውቁት ታላቅ ምሁር አለ። አሁን ፍራንሲስ ፉኩያማ የጻፈው End of History and the Last Man የሚለው መጽሐፍ ላይ የማንነት ጥያቄ በአንድ የፖለቲካ ስርዓት ውስጥ በጣም ወሳኝ ጥያቄ ነው፣ ምንም ጥያቄ የለውም። ግን መሰረታዊ thesis ኡ ፉኩያማ ያን መጽሐፍ በጣም influential የሆነ መጽሐፍ ነው። ምንድን ነው ያለው? አንድ የፖለቲካ ማህበረሰብ ማንኛውም ይሁን፣ ኢትዮጵያ ውስጥ ይሁን፣ አሜሪካ ውስጥ ይሁን፣ ቱርክ ውስጥ ይሁን ያለ የፖለቲካ ማህበረሰብ ተደጋጋሚ የማንነት ጥያቄዎች ይነሳሉ። መሰረታዊ ሀሳቡ ግን ምንድን ነው? የሊበራል ዲሞክራሲ ወይም ደግሞ የዲሞክራሲ አስተሳሰቦች እየሰረጹ ሲመጡ ግን እነዚህን ነገሮች በተሻለ ሁኔታ contain ማድረግ እንችላለን፣ መያዝ እንችላለን። አሁን I know ባለው የፌዴራል ዲሞክራሲያዊ ስርዓት እንዳልኩት መልካም ነገሮች አሉ። ግን ኢህአዴግም በመግለጫው አሁን በቅርብ ባወጣው ነገር ላይ ያመነው ነገር ቢኖር ምንድን ነው? ሀገራዊ እሳቤዎችን በማረጋገጥ ላይ ከፍተኛ ችግር አለ። ሰዎች ለሀገር ቀናኢ ሲሆኑ ትንሽ እኮ public spirit እኮ ያስፈልጋል። አንድን ሀገር አንድ አድርጎ ሊመራ የሚችል፣ አሁን በቅርቡ ያለውን እኮ የፖለቲካ መንፈስ እያየ ነው። የፖለቲካ ችግሮች አሉ፣ የብሔረሰብ ችግሮች አሉ፣ ምንም ጥያቄ የለውም። ግን ደግሞ አንድ የፖለቲካ ማህበረሰብ አንድ አድርጎ ሊመራው ሊወስደው የሚችል የፖለቲካ መዋቅር ያስፈልገዋል። እዛ ላይ ከፍተኛ ችግር ነበረ። ይሄን መካድ የለብንም። የምናወራው I think ለሀገር ቀጣይነት ስለሆነ ማለት ነው። እና ሀገራዊ እሳቤዎች ደግሞ በቀጨጩ ቁጥር እንዳልነው በብሔር ብሔረሰብ ደረጃ ብቻ ሳይሆን በወረዳ፣ በዞን፣ ከዛም ባነሰ ጥያቄዎች መነሳታቸው አይቀርም። ለዛ ነው ቅድም I think የጥያቄዎቹን የመሰረታዊ ችግሮቹን የምናይበት እይታ በጣም ወሳኝ ነው። እኔ መሰረታዊ መፍትሄ አድርጌ የማየው የፌዴራል ስርዓቱ ያለ ዲሞክራሲ function አያደርግም፣ መስራት አይችልም። Common የሆነው reference መሆን ያለበት አሁንም የዲሞክራሲ ስርዓቱን ማጠናከር ላይ፣ ተቋሞችን ማጠናከር ላይ፣ ያም ባደረግን ቁጥር አሁን ያልከውን ነገር ሰዎች ሀሳባቸውን መግለጽ ሲችሉ፣ ችግራቸውን ማሳወቅ ሲችሉ፣ መደራጀት ሲችሉ ይሄ የዲሞክራሲ ስርዓት platform ብዙ ነገሮችን፣ ሁሉ ነገር ላይፈታልን ይችላል። የዲሞክራሲ ስርዓት ግን ብዙ ነገሮችን የመፍታት አቅማችንን ይጨምርልናል። እኔ በዛ ነው ነገሮችን የማየው።
እስቲ ወደ ዶክተር መሐመድ ልምጣና ክልሎች ራሳቸው ትልልቆቹ ክልሎች ያው 9 ክልሎች አሉ። እነሱ ህገ መንግስታቸውን የክልሉ ባለቤት አድርገው የሚወስዱት የራሳቸው ክልሉ የተሰየመባቸውን ህዝቦች ነው። እንዲሁም ደግሞ በአስተዳደርም ደረጃ በምክር ቤቶቻቸውም እዛ ውስጥ ያሉ የተለያዩ ህዝቦች የሚወከሉበት መንገድ፣ መብታቸው የሚጠበቅበት መንገድ ላይም ችግር አለ ይባላል። እስቲ እዚህ ላይ አስተያየቱ።
Okay፣ እሺ፣ አመሰግናለሁኝ። የመጀመሪያውን ሀሳብ ለማጠናከር ያክል አሁን ባለው የኢትዮጵያ የፌዴራል ስርዓት ውስጥ ክልል እንሁን፣ ዞን እንሁን፣ ወረዳ ወይም ሌሎች ጥያቄዎች የሚቆሙ አይደለም። አንደኛ ከህጋዊ መሰረቱም ከተግባሩም ስናየው ማለት ነው። ለምሳሌ በህጋዊ መሰረቱ ስናየው አንቀጽ 39 መውሰድ እንችላለን። የትኛውም የኢትዮጵያ ብሔር ብሔረሰብ በየትኛውም ሰዓት ያለ ገደብ ክልል የመሆን፣ ከዛም አልፎ ደግሞ ሀገር የመሆን፣ ተገንጥሎም ሀገር የመሆን መብት ተፈቅዶላቸዋል። ይሄንን የተወሰኑ procedure ኦችን ወይም የአካሄድ ስርዓቶችን ካሟሉ ማንኛውም ብሔር ብሔረሰብ ክልል የመሆን መብት አለው። ይሄ ክልል የመሆን መብት ደግሞ የሚያስገኛቸው ተግባራዊ ጥቅሞች አሉ ወይም practical benefit ኦች አሉት። ለምሳሌ አንድ ክልል በቁጥር ትንሽ ቢሆንም እንኳ ዞን ከሚባለው ወይም በዞን ደረጃ ከተደራጀው በሚሊዮን ከሚቆጠር ህዝብ በላይ ጥቅም ያገኛል፣ በበጀት አመዳደብ ስናይ ማለት ነው። ስለዚህ የመጨረሻ ግባቸው የሚሆነው አሁን ባለው ሁኔታ የመጨረሻ ግባቸው የሚሆነው ሁሉም ብሔረሰቦች የራሳቸውን ክልል ማቋቋም ነው። ይሄን ደግሞ የሚከለክል ምንም ህጋዊ መሰረት የለም። ለምሳሌ ብንወስድ ቁጥር ነው ብለን እንዳንወስድ፣ ለምሳሌ የቁጥር ይሄ minimum threshold የሚባለው ዝቅተኛው የቁጥር መጠን ለምሳሌ የለም። ለምሳሌ 200,000 ህዝብ ያለው ክልል ሆኗል። በሚሊዮን የሚቆጠር ያለው ደግሞ ዞን ብቻ ወይም ከዞን በታች የሆኑ እንትኖች አሉ። ስለዚህ ዝቅተኛውን አሁን ባለው በነባራዊ ሁኔታ ዝቅተኛውን ብንወስድ ለምሳሌ 200,000 ነው ብለን ብንወስድ አንድ ክልል የሆነ ለምሳሌ የሀረሪን ክልል መውሰድ እንችላለን።
200 ሺህን እንደ ዝቅተኛ ቁጥር ብንወስደው ለምሳሌ 50 እና ከ50 በላይ ክልሎች ሊቋቋሙ ይችላሉ ኢትዮጵያ ውስጥ። ማን ይከለክላቸዋል? ምክንያቱም መብታቸው ነው፣ በህጉ ላይ ተቀምጦላቸዋል። ስለዚህ ይሄንን ህግ የማስፈጸም የፖለቲካ commitment ብቻ ነው ከላይ ያለው አካል የሚጠበቅበት ማለት ነው። ሌላው አሁን መጨረሻ አሁን የተጠየቀው ደግሞ በአንዳንድ ክልሎች ለምሳሌ የብሔረሰቡ ባለቤት ሆነው ይታያሉ ይላል። ለምሳሌ አሁን የኦሮሚያን መውሰድ እንችላለን፣ የአማራ፣ የትግራይ ሁሉም ብንወስድ ለምሳሌ የተወሰኑ ብሔሮች ባለቤት ናቸው የዛ ክልል። ይሄ መነሻው የሚመስለኝ የፌዴራል መንግስት ህገ መንግስቱ ነው ራሱ። ለምሳሌ የኢትዮጵያ ህገ መንግስት ከሌሎች ሀገራት ለየት የሚያደርገው የኢትዮጵያ ህዝብ ሳይሆን ሉዓላዊ የስልጣን ባለቤት የኢትዮጵያ ህዝብ እንደ ህዝብ ሳይሆን እንደ ብሔር ብሔረሰብ መደራጀት ግድ ነው። ብሔር ብሔረሰብ ነው ሉዓላዊ የስልጣን ባለቤት የሚሆነው ማለት ነው። ሉዓላዊ የስልጣን ባለቤት የሆነ አካል ደግሞ ሉዓላዊ ስልጣኑ ህግ በማውጣት፣ ህግ በማስፈጸም፣ ህግ በማስተርጎም ማን መብት ምን አይነት መብት እንዳለው እንደሌለው የሚከለክል የሚሰጥ ማቋቋም ማለት መመስረት ይችላል ማለት ነው። ስለዚህ ultimate goal ኣቸው ወይም የመጨረሻ ግባቸው ክልል ማቋቋም ከሆነ ለምሳሌ ኦሮሞ እንደ ኦሮሞነቱ ኦሮሚያ ክልልን አቋቁሞ የስልጣኑ ባለቤት እሱ ነው። Legislative፣ executive፣ judiciary እና taxation power ያለው የአካል ይሆናል። ምክንያቱም መነሻው ህገ መንግስቱ በራሱ የግለሰብ መብት ሳይሆን የቡድን መብት ነው። ልክ እንደ ግለሰብ ለምሳሌ እንደ ግለሰብ መብት ሊኖረኝ ይችል ይሆናል። ምናልባት ህገ መንግስቱ ላይ ከአንቀጽ 14 እስከ ማነው እስከ 28 ድረስ የግለሰብ መብቶች ተዘርዝረው ተቀምጠዋል። ነገር ግን እነዚህ የግለሰብ መብቶችና የቡድን መብቶች ግጭት በሚፈጥሩበት ጊዜ ወይም መስማማት ባልኖረበት ጊዜ የቡድን መብት የበላይ ሆኖ ይወጣል። ለምሳሌ ቅድም ዶክተር መሰንበትም እንደገለጸው እኔ ለምሳሌ እንደ ግለሰብ መታወቂያ ማግኘት እፈልጋለሁ። እንደ ግለሰብ ነው፣ እንደ ብሔረሰብ አይደለም። ነገር ግን እንደ ብሔረሰብ ከቡድን ከዚህ ብሔር ካልሆንክ መታወቂያ አታገኝም እባላለሁ ማለት ነው። የግለሰብ መብቴ ቡድን ውስጥ ስላልገባሁኝ መብቴ አይከበርም ማለት ነው። ልክ ሌሎችም በቋንቋም ሊሆን ይችላል፣ በተለያየ መንገድ የተደራጁ አካላት በዛ የብሔር ሳጥን ውስጥ ካልገቡ በስተቀር መብታቸውን አያገኙም ማለት ነው። የመጨረሻ እንትኑ የሚሆነው
ስለዚህ ብዙ ጥያቄዎች ሲነሱ፣ የመብትም የኢኮኖሚም ጥያቄዎች ሲነሱ ዞሮ ዞሮ የብሔር መልክ የቡድን መልክ እንዲይዙ አድርጓቸዋል ማለት እንችላለን።
የግድ ነው፣ በዛ ቡድን ውስጥ መግባት አለበት። ለምሳሌ አሁን በኢትዮጵያ ነባራዊ ሁኔታ ለምሳሌ በብሔር ሳጥን ውስጥ መግባት የማይችሉ በሚሊዮን የሚቆጠሩ ሰዎች አሉ። ይሄ በግልጽ የሚታወቅ ነው። ለምሳሌ በተለይ በከተሞች አካባቢ ብንሄድ የኢትዮጵያ የመንግስት አመሰራረት የ state አመሰራረትን ስናይ ለምሳሌ organic የሚባል ነው። ልክ በቅኝ ገዢዎች ተጭኖ የመጣ ሳይሆን በአጠቃላይ ከስር ከመሰረቱ ሲዋለድ አብሮ ሲኖር የመጣ ማህበረሰብ በመሆኑ አንድ ብሔር ብቻ ላይኖረው ይችላል። ብዙ ብሔር ያለው ሰዎች አሉ። እዛ ቡድን ውስጥ መካተት ግዴታ ይሆንባቸዋል። አሁን በተቀመጠው መስፈርት ሚሊዮኖች ተገደው መብታቸውን አሳልፈው ሰጥተዋል እንደማለት ነው።
እሺ፣ ወደ ዶክተር ጌታቸው ልምጣና ያው ዋና የውይይታችን ሀሳብ ያው ግጭቶቹ ላይ ስለሆነ አንደኛው የግጭት መንስኤ ሌላ ማህበረሰብ ወይም ደግሞ ከኔ ቡድን ውጭ ያለ ሰው እኔ ክልል ውስጥ አለ ወይም ደግሞ እኔ ዞን ውስጥ አለ ወይም ከኔ ዞን ይውጣ ወይም ደግሞ እኔ ዞን ውስጥ አይቀመጥ፣ እኔ ዞን ውስጥ ሀብት አያፍራ ወይም ያፈራውን ሀብት ጥሎ ይውጣ፣ እስከዚህ ድረስ የሚሄዱ ጥያቄዎች ሄዷል። ግጭቶቹ፣ ሞቶቹ የሚፈጠሩት ከዛ የተነሳ ነው። ባለፉት 20 ምናምን ዓመታት የተዘረዘሩ መረጃዎች አሉ፣ የተለያዩ አካባቢዎች ላይ የተፈጠሩ ግጭቶች ማለት ነው። እንደዚህ አይነት ነገሮች ለምን መነጩ?
ልክ ነው። ቅድም ያነሳኸው ከዛ ጋር አያይዘን ብንመለከተው አሁን የፌዴራል ህገ መንግስቱ አለ፣ የክልሎች ህገ መንግስቶች ደግሞ አሉ። በክልሎቹ ህገ መንግስቶች ውስጥ ያለው ቅድም እንዳልነው የተወሰኑ አንድ ወይም ከዛ በላይ የሆኑ የክልሉ ባለቤቶች ናቸው ተብሎ በግልጽ ባይጠቀስም በሁሉም በተለያየ መንገድ ያ መንፈስ ነው ያለው። Of course አንዳንድ ክልሎች በግልጽ የክልሎቹ የነዚህ ሰው ህዝቦች ክልል ነው ብለው በግልጽ ህገ መንግስቶቻቸው ውስጥ የጻፈው አሉ። እሱ ከዛ ጋር ተያይዞ ብዙ ብዙ ችግር አለ። ለምሳሌ እንደተባለው ከዛ ክልል ውጭ ተብለው የሚቆጠሩ ሰዎች በዛ ክልል ውስጥ እንደ ክልሉ ባለቤቶች እንደሚባሉ ሰዎች እኩል መብት የላቸውም። እና ከዛ አልፎም አሁን የጠቀስካቸው አይነት ብዙ ችግሮች ከክልል ውጡ እስከ መባል ድረስ የሚደርስ እርምጃዎች ይወሰዳሉ። በዚህ ረገድ I think ለምሳሌ በህግና ከህግ ውጭ ባለ context ማየት ይቻላል ችግሩን። ህጎቹ ውስጥ ያለ ችግር አለ። ይሄም የክልል ህገ መንግስትና የፌዴራል ህገ መንግስት በግልጽ የሚጋጩባቸው ድንጋጌዎች አሉ። ለምሳሌ ሁለት ምሳሌ ባነሳ የፌዴራሉ ህገ መንግስት ለመምረጥ ለመመረጥ የቋንቋ እና ሌሎች የማግለያ መንገዶች ምክንያቶች ከግምት አይገቡም ይላል። ነገር ግን ይህንን በግልጽ የሚጻረሩ አንቀጾች የክልል ህገ መንግስቶች ውስጥ አሉ። አንዳንዱ ክልል ለመምረጥ ጭምር ቋንቋ ማወቅ አለብህ የሚል ህገ መንግስት አለ። እጩ ለመሆን ሁሉም ክልል almost የክልሉን ቋንቋ ማወቅ አለብህ የሚል requirement አላቸው። ይሄ ከፌዴራል ህገ መንግስቱ ጋር አይሄድም። ሌላ የመዘዋወር መብትን በሚመለከት የትም አካባቢ ኑሮ የመመስረት፣ መኖሪያ የመመስረት፣ ሰርቶ የመኖር መብት በግልጽ ተቀምጧል በፌዴራል ህገ መንግስቱ ውስጥ እና ይህን በማያሻማ መልክ anywhere within the country በሚል የፌዴራል ህገ መንግስቱ ያስቀምጠዋል። ክልል ውስጥ ግን የመዘዋወር መብት የክልል አንቀጾችን ስንመለከት በህጋዊ መንገድ ክልል ውስጥ ያለ የሚል ተጨማሪ requirement አስቀምጠዋል። So በኢትዮጵያ ውስጥ የትም የህጋዊነት issue መነሳት የለበትም። እኔ ኢትዮጵያዊ በመሆኔ የትም ለመኖር ህጋዊ ሰው ነኝ ማለት ነው። ስለዚህ ክልሎች ግን ሌላ ህጋዊ requirement የሚል ነገር አስቀምጠዋል እና ይሄ ከፌዴራል ህገ መንግስቱ ጋር አይሄድም። ፌዴራል ህገ መንግስቱ ህጋዊ requirement ን የሚጠይቀው ለውጭ ዜጎች ነው። የውጭ ዜጎች ኢትዮጵያ ውስጥ ገብቶ ለመኖር በህጋዊ መንገድ ኢትዮጵያ ውስጥ መኖር አለባቸው። ግን ኢትዮጵያዊ የትም ክልል ለመኖር በህጋዊ መንገድ እዚህ ክልል ውስጥ ያለ ሰው ሊባል አይችልም። ምክንያቱም ኢትዮጵያዊ መሆኑ ህጋዊ ያደርገዋል እና የትም ሄዶ መስራትና መኖር ይችላል። So እነዚህ አሁን በግልጽ የህግ ልዩነቶች አሉና ይሄንን ማስተካከል ያስፈልጋል ማለት ነው። So ሌሎች I think ከዚህ ጋር በተጨማሪነት መታየት ያለባቸው የክልሎች መብት ብቻ ነው አሁን ያላቸው የሚመስለው፣ መብት የራስን በራስ የማስተዳደር መብት ግን ግዴታ የለም። ግዴታው ምንድን ነው? ማንኛውንም ሰው እኩል የማየት ግዴታ፣ ይሄ በህገ መንግስቱ ተቀምጧል። ግን በጣም forceful ስላልሆነ I think በማህበረሰብ ደረጃ ቅድም ዶክተር መሰንበት ያነሳው የነበረው የኢትዮጵያዊነት issue በተለያየ በፖለቲካ መድረክ፣ በሌሎች መድረኮች የክልል ኃላፊዎች፣ ልሂቃን የክልሎቻቸውን ህዝቦች ራስ በራስ ማስተዳደር ብቻ ማስከበር ሳይሆን ሌሎች ከክልሉ belong የማያደርጉ ወይም በክልሉ ውስጥ የማይቆጠሩ ሰዎችንም ጭምር መብት ማስከበር ግዴታ እንዳለ መታወቅ ይኖርበታል። እና ይሄ ከሆነ I think የምናነሳቸው ችግሮች በጣም ይቀንሳሉ። ስለዚህ ህጉን ማሻሻል አለብን እና ከዛ በተጨማሪ ደግሞ practically ጥፋት ሲኖር እርምጃ የሚወሰድበት ማዕቀፍ መፈጠር አለበት እና ይሄ ነው የሚመስለኝ።
እሺ፣ ወደ ዶክተር መሰንበት ልምጣና ያው የተነሱ ጉዳዮች አሉ። ቀደም ሲልም ለዶክተር የጠየቁት ጥያቄ አለ። አሁን የማንነት ጥያቄ ማንሳት አንድ ነገር ነው፣ የራስን መብት መጠየቅ አንድ ነገር ነው። ግን ቡድኖች እርስ በርስ የሚጋጩበት አሁን ክልልና ክልል ብቻ አይደለም፣ በዛው በክልል ውስጥ ያሉ ዞኖች፣ በአንድ ዞን ውስጥ ያሉ የተለያዩ ቡድኖች ከዚህ በፊት እንደ አንድ የሚታሰቡ no እኔ የተለየው ነኝ፣ እኔ የተለየ ነኝ በሚል ግጭቶች እየተፈጠሩ ነው። ባለፈው ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሷቸው ሀሳቦች አሉ። በክልሎች መካከል ያሉ ድንበር ሳይሆን አስተዳደራዊ ወሰን ነው።
አንዳንድ ከባቢ የክልል ጥያቄ እንዳለ ይሰማል። እንኳን የክልል ጥያቄ ከኢትዮጵያ የመገንጠል ጥያቄ ማንሳት ይቻላል። ህገ መንግስቱ ይህንን ጥያቄ ለማንሳት የሚፈቅድ ነው። ይህንን ጥያቄ ብልህነት ባለበት፣ መደማመጥ ባለበት፣ መግባባት ባለበት መንገድ መወያየት ይቻላል።
ነገር ግን መላው የኢትዮጵያ ሕዝብ እንዲገነዘብ የምፈልገው ነገር በድፍን ኢትዮጵያ ላለፉት 27 ዓመታት የነበረው የወሰን አከላለል ያስገኘልን ጥቅም እንደተጠበቀ ሆኖ በሁሉም ክልሎች ጥያቄ ይነሳል። አንደኛ መገንዘብ ያለብን ነገር አንዱ ክልል ከሌላው ክልል ድንበር የለውም፣ የአስተዳደር ወሰን ያለው። ሁሉም ኢትዮጵያዊ በኢትዮጵያ ውስጥ በጋራ ለመኖር አንደኛው ስፍራ ከሌላ ስፍራ የሚለይበት artificial የሆነ የወሰን መለየት ለአስተዳደር ጉዳይ እንዲጠቅም ታስቦ የተሰራ እንጂ ማንም ኢትዮጵያዊ ከአንድ ቦታ አንድ ቦታ ተንቀሳቅሶ መስራት መኖር እንደሚችል ሕገ መንግስቱ በግልጽ አስቀምጧል። ይሄ ግንዛቤ ሊወሰድበት ያስፈልጋል። ድፍን አፍሪካ አብረን እንስራ integration እያለ በሚናገርበት በዚህ ዘመን ኢትዮጵያውያን ከአንድ ክልል አንድ ክልል ሄዶ ለመስራት ወይም ለመኖር የሚቸገሩበት ጉዳይ በጣም ኋላ ቀርና አሳፋሪ ነው። የክልል ጥያቄ በተናጠል አንድ አካባቢ የሚነሳ ብቻ ሳይሆን በድፍን ኢትዮጵያ ችግሩ ስላለ ጥንቃቄ በተሞላበት ሁኔታ ላለፉት 27 ዓመታት የሄድንበት የክልል አወሳሰን የክልል ወሰን አቀማመጥ ጉዳይ ምን አስገኘልን፣ ምን ደሞ አሳጣን፣ ምንድነው ችግር ያመጣው የሚለውን ከሁሉም ወገን የተውጣጣ ጠንከር ያለ ኮሚሽን በማቋቋም ለማጥናት እያቀድን ያለ ነው።
ሁለቱ እንዴት ነው የምንለየው? ድንበርና አስተዳደራዊ ወሰን በመሰረታዊ የሚለየው ነገር ምንድን ነው? አሁን ድንበሬን ተሻገርክ አይነት ስሜት ስላለ ማለት ነው። በአንዳንድ
እንግዲህ እኔ ቅድም ነገሩን ለመደጋገም እንዳይሆን ነው እንጂ I think ችግሮቹ መገለጫ I think መሰረታዊ ነገሩን በደንብ ስለማናየው ይመስለኛል። እርግጥ ነው የማንነት ጥያቄዎች በተለያየ ደረጃ ይነሳሉ። ይህም ተገቢ ሊሆን ይችላል። ህገ መንግስቱም የራሱ የመፍትሄ ሁኔታዎችን አስቀምጧል። ቅድም ዶክተር መሀመድም እንዳለው የፌዴሬሽን ምክር ቤት ለእንደዚህ አይነት ችግሮች በወቅቱ መፍትሄዎችን መስጠት ተገቢ ሊሆን ይችላል። ግን መሰረታዊ ሀሳቡ ላይ ቅድም የተናገርኩት ነው። I think በዲሞክራሲ ስርዓቱ confidence ወይም ደግሞ ተአማኒነት የሚያሳድር ማህበረሰብ ቢኖር ኖሮ የምንላቸው ጥያቄዎች በየወቅቱ ይነሳሉ ብዬ አላስብም። መሰረታዊ ችግሩ የሚነሳው እንዳልኩት ነው። ሰዎች በአንድ ክልል ሳንሆን በሌላ ክልል እንሆን፣ ዞንን መስርት፣ ወረዳ እናድርግ የሚቆም ጥያቄም አይደለም። By the way በየተለያየ ደረጃ ያሉ እንትኖች አሉ። ከዛ ደግሞ ይህ ሀገር የቆየ ሀገር ነው። ብዙ ረጅም ታሪክ ያለው ሀገር ነው። ኢህአዴግ ሲፈጠር የተፈጠረ ሀገር አይደለም ኢትዮጵያ። ችግሮች ነበሩብን። ከታሪካችን ተምረን የተሻለ የፖለቲካ መዋቅር ለመመስረት ሞክረናል። ግን ህዝቡ I think የህዝባችንን መንፈስ እኔ የሚወክል የፖለቲካ ስርዓት ማምጣት አልቻልንም አሁንም ብዬ ነው የማስበው። ብዙ ጊዜ እኔ አስተዳደጌ ድሮ ሰሜን ወሎ ይባል ነበር፣ አሁን ደቡብ ትግራይ ነው፣ ራያ አካባቢ ነው የተወለድኩት። እጅግ በጣም የሚገርም ethnographic mix ያለው ነው። By the way ኦሮሞ ኦሮምኛ የሚናገርበት አካባቢ ነው፣ ትግርኛ ይነገራል፣ አማርኛ የሚናገር ማህበረሰብ አለ። ግን ደግሞ አንዱ probably እንደ side እንትን የምናነሳው ነገር ምንድነው፣ የእኛ የፌዴራል ስርዓት አሁን ቋንቋን ብቻ መሰረት ያደረገ ስርዓት ነው። So I think ዶክተር ጌታቸውም ዶክተር መሀመድም reflect ሊያደርጉበት ይችላሉ። ግን I think ማንነት ከቋንቋ በላይ ያለፈ ጉዳይ ነው ብዬ ነው የማስበው። So የእኛን አካባቢ ተናግሬያለሁ። ራያ አካባቢ ለምሳሌ የራሱ የተወሰነ identity ያለው ህዝብ ነው። So ቋንቋ የተለያዩ ቋንቋዎችን ይናገራል። ግን በባህል፣ በአለባበስ፣ በተለያየ በ lifestyle ያዳበራቸው ነገሮች አሉ። ግን ህዝቡ በሰላም ይኖራል። ከአጎራባች አካባቢዎች ላይ ብዙ ችግሮች ቢኖሩበትም እንዲህ በጣም ጎልቶ እንትን ያለ እንትን አታይም። So እኔ ሁሌ መሰረት የማደርገው I think ልዩነት ያለ ነገር ነው። በብሔር፣ በሃይማኖት፣ በተለያዩ ማንኛውም የፖለቲካ ማህበረሰብ ልዩነቶች አሉት። ግን ልዩነቶቹን አስችሎ ሀገራዊ አስተሳሰቦችን የሚያመጣበትን ሁኔታ ማዳበር መቻል አለብን። Central ነገር እሱ ነው ብዬ ነው የማስበው። ከቃሉ ራሱ ጀምሮ የፖለቲካ ማህበረሰብ ነው የምንለው አይደል? አንድ የፖለቲካ ማህበረሰብ፣ አንድ የባህል ማህበረሰብ አላለም፣ አንድ የሃይማኖት ማህበረሰብ አላለም። እና ሀገራዊ እሳቤዎች ላይ ቅድም ዶክተር መሐመድም ተናግሯል። I mean ኢትዮጵያዊ ነኝ፣ ብሔሬ ኢትዮጵያዊ ነኝ ብለህ እኮ ልትከለከል አይገባም። Millions of Ethiopians አሁን ባለፈው እንኳ በተካሄደው የመስቀል አደባባይ ሰልፍ ዶክተር አብይ አህመድን ለመደገፍ 4 ሚሊዮን ህዝብ ወጥቷል። I mean በጣም ወሳኝ መልእክቱ ምንድን ነው? አንድነትን፣ ኢትዮጵያዊነትን እንደግፋለን፣ የዶክተር አብይንም vision support እናደርጋለን ነው። የተለያዩ ይሄ ማለት ይሄ ብቻ የፖለቲካ ሀሳብ ኢትዮጵያ ውስጥ አለ እያልኩ አይደለም፣ ግን ቦታ እንዳይኖሩ ግን ተደርጓል። ምንም ጥያቄ የለውም።
ስለዚህ መሰረታዊ እሳቤው አሁንም ወደ ህገ መንግስቱ ስንሄድ ብዝሃነትን አስተናግዳለሁ እያለ ግን እንዳልኩ ነው። አንዳንድ ጊዜ ደግሞ ስታየው የተወሰኑ የፖለቲካ ሀሳቢዎችን ብቻ የማራመድ ሁኔታዎች ተደርገዋል። እኔም እንትን የምለው ምንድን ነው፣ I think ወደ መፍትሄዎቹ ስመጣ ኋላ ላይ እንወያያለን። ግን ሀገራዊ እሳቤዎችን በማዳበር ላይ፣ የዲሞክራሲ ስርዓቱን በማዳበር ላይ፣ የግጭት አፈታት ሁኔታዎችን በጊዜው ደግሞ እንደዚህ አይነት ጥያቄዎች ሲነሱ መፍትሄ መስጠት ላይ ብዙ መስራት ያለብን ብዬ አስባለሁ።
እሺ፣ ወደ ዶክተር መሀመድ ልምጣና አሁን እየተነሱ ያሉ ጉዳዮች አሉ። በክልሎች መካከል ያሉ አስተዳደራዊ ወሰኖች ናቸው እንጂ ድንበሮች አይደሉም የሚለው አስተሳሰብ አለ። ምንድነው በሁለቱ መካከል ያለው ልዩነት? ሌላው ደግሞ የተለያዩ ሀገራት በተለያዩ የአስተዳደር ወሰኖች ከልለው ወይም ደግሞ ሀገራቸውን ከፋፍለው ለማስተዳደር እንዲመቻቸው ይጠቀማሉ። ለምሳሌ አሜሪካ በክልሎች የተከፋፈለች ናት። ያው እንደኛ በአመዛኙ ቋንቋ መሰረት ያደረገ አለመሆኑ ወይም ደግሞ በርካታ ብሔር ብሔረሰቦችን አለማስተናገዱ ካልሆነ በስተቀር ሌሎችም ሀገራት እንደዚሁ የራሳቸው አስተዳደራዊ ወሰን አላቸውና የዓለም አቀፍ ልምድስ ምን ያሳየናል? ልዩነቱስ ምንድን ነው?
Okay፣ አመሰግናለሁኝ። እሺ፣ የድንበርና የወሰንን ልዩነትና አንድነት ከመናገሬ በፊት የቅድም ዶክተር ጌታቸው ያሉትንም ለማጠናከር ያክል አሁን ያለው የክልሎች የባለቤትነት መብትና ሌሎችም ብሔሮች ለምሳሌ ከክልል የውጡልኝ፣ ይሄ የኔ ነው፣ እኔ ነኝ ባለቤቱ የሚለው ስሜት በአብዛኛው ህጋዊም የአተገባበርም ችግር ነው ብዬ ነው እኔ የማምነው። ለምሳሌ ቅድም የተናገርኩት የግጭት መንስኤዎች ምንድን ናቸው ለሚለው አንዱ identity politics ያልነው ወይም ይሄ ማንነትን መሰረት ያደረገ የፖለቲካ አወቃቀርና አካሄድ ሰዎች ማንነታቸውን መሰረት አድርጎ ጥቃት ሊደርስባቸው ይችላል፣ ወይም አድሎ ሊፈጸምባቸው ይችላል፣ ማግኘት የሚገባቸውን ጥቅም እንዳያገኙ ሊያደርጋቸው ይችላል። በዚህም የተነሳ ደግሞ ስልጣን በመፈለግ ሊሆን ይችላል፣ ስልጣንን ለማቆየት ሊሆን ይችላል። Manipulate ወይም ለግል ጥቅማቸው የሚጠቀሙ የሚቀሰቅሱት አለ። ይሄ ክልል ያንተ ሆኖ እያለ ሌሎች አላግባብ እየወሰዱብህ ነው፣ እየተጠቀሙብህ ነው የሚል manipulate የማድረግ አዝማሚያ ይታያል። ሌላው በህግ ላይ ደግሞ ያለው ክፍተት ምንድን ነው? ለምሳሌ የኢትዮጵያ ህገ መንግስት፣ የፌዴራሉ ህገ መንግስት ለምሳሌ ማንኛውም ዜጋ በየትኛውም ቦታ ሄዶ ተንቀሳቅሶ ሰርቶ ንብረት አፍርቶ መኖር ይችላል ይላል። ነገር ግን አንዳንድ ቦታዎች ላይ ባለቤትነቱ የአንዱ ወይም የሌላው በመሆኑ ምክንያት እዛ ቦታ ላይ የሚኖሩ የሌላ ብሔረሰብ እንትኖች እኩል ተጠቃሚ ላይሆኑ ይችላሉ። አንዳንድ ጊዜ substantive ይሄ ምንድን ነው? ለምሳሌ ቋንቋ ያልቻለ ሰው ለምሳሌ በዛ ክልል ባሉ የስራ መደቦች ውስጥ በሌሎች ሁኔታዎች ተሳትፎ ተወዳድሮ ማለፍ ወይም መግባት ላይችል ይችላል። ምክንያቱም የግድ objective criteria ው ማሟላት አለበት። ቋንቋ ነው፣ ቋንቋ መቻል አለበት። ቋንቋ ካልቻለ የግድ የሚገደብበት ሁኔታ ይፈጠራል ማለት ነው። ሌላው ይሄ የአስተዳደር ወሰኖችንና ድንበርን በተመለከተ በአጠቃላይ እኔ የማየው ሁለት ነገሮች አሉ። ለምሳሌ ዓለም አቀፋዊ ድንበር የሚባለው ወይም border የሚባለው አለ። ሁለት ሉዓላዊ ሀገሮችን የሚለያይ ድንበር ማለት ነው የምንለው። በዛ የድንበር ክልል ውስጥ ያለ ሉዓላዊ ሀገርና መንግስት በራሱ ግዛት ውስጥ ሉዓላዊ የስልጣን ባለቤት ነው። ይሄ ማለት ምንድን ነው? ሉዓላዊ ነው ማለት ወይም sovereign ነው ማለት ማን መግባት ማን መግባት እንደሌለበት፣ ማን ጥቅም ማግኘት ጥቅም ማግኘት እንደሌለበት የሚወስንበት የድንበር ክልል ማለት ነው። ይሄ በአብዛኛው በዓለም አቀፍ ስምምነቶች የተደነገገ ነው። ለምሳሌ ሁለቱ ሀገሮች መጀመሪያ የራሳቸውን ስምምነት ይፈጽማሉ። ስምምነቱን ከፈጸሙ በኋላ፣ ከተስማሙ በኋላ document ኣቸውን ይዘው ወደ ዓለም አቀፉ ለምሳሌ United Nation ይዘው ሄደው ህጋዊ እውቅና ያገኛሉ ወይም ያጸድቃሉ። ከዚህ በኋላ በዛ ድንበር ውስጥ በዛ ክልል ውስጥ ማንንም የመከልከል፣ የመገደብ፣ ዜግነት የመስጠት፣ የመከልከል መብት ይኖራቸዋል እዛ ድንበር ውስጥ ማለት ነው። የአስተዳደር ወሰን የምንለው ደግሞ በአንድ ሉዓላዊ ሀገር ውስጥ ለአስተዳደር ምቹነት ሊሆን ይችላል፣ የብሔር ብሔረሰቦችን መብት ለማክበር ሊሆን ይችላል። እነዚህን ለመፍጠር የሚደረግ አከላለል ነው ወሰን የምንለው ማለት ነው። እና ይሄ የአስተዳደር ወሰን በአብዛኛው ለተወሰኑት አካላት መብት ለመስጠት ለመከልከል ሳይሆን ወይም ለአስተዳደራዊ ምቹነት ሊሆን ይችላል፣ ወይም የብሔር ብሔረሰቦችን መብት ለማስከበር ሊሆን ይችላል። ነገር ግን በአንድ ሀገር፣ በአንድ ሉዓላዊ ሀገር ውስጥ ያሉ በመሆናቸው ምክንያት የዛኛው ብሔር ተወላጅ ወይም የዚህኛው ስለሆነ የተለያየ ጥቅም የሚያገኝበትን መንገድ ለማመላከት የተቀመጠ አይደለም የአስተዳደር ወሰን የሚባለው።
በራሱ በባህሪው የማግለል ባህሪ የለውም። ለምሳሌ አንድ ክልል፣ ለምሳሌ አማራ ክልል ሲባል የአማራ ሕዝብ ክልል ነው እንደማለት ነው። ያው ህገ መንግስቱ ላይ ማንኛውም የክልሉ ነዋሪ እንደ ባለቤት ነው ብሎ ቢቆጥርም በራሱ ልክ ቋንቋውን፣ ባህሉን፣ ሁሉንም እዛ ውስጥ exercise ያደርጋል። ስለዚህ በራሱ አማርኛን የማይችል ሰው ለምሳሌ ያገላል። አሁን ይሄ ነገር ሌሎችን ህዝቦች እንደ ባለቤት እንዳይቆጠሩና እዛ ውስጥ እንዳይሳተፉ፣ ልክ ከነዋሪው ከክልሉ ባለቤት እኩል መብት እንዳይኖራቸው አያደርግም በባህሪው?
አዎ፣ ማለት ይሄ የማንነት ፖለቲካ በባህሪው ራሱ አግላይ ነው። ማለት አንዱ ባለቤት ነው፣ የዛን ማንነት የያዘ ሰው ተጠቃሚ ይሆናል፣ የዛን ማንነት ያልያዘ ሰው ይገለላል እንደማለት ነው። በመሰረቱ መጀመሪያውኑም በ identity የተደራጀ አካል ካለ ከዛ identity ውጭ ያለ ሰው በሙሉ ይገለላል እንደማለት ነው በመሰረቱ ማለት ነው። ነገር ግን የአስተዳደር ወሰኖች ብለን ስንወስድ ግን ለምሳሌ ልክ የሌሎቹን ተሞክሮ ብናይ ለምሳሌ የአሜሪካን መውሰድ እንችላለን። የአሜሪካ 50 ግዛቶች አሉ። 50ዎቹም የአስተዳደር ወሰን አላቸው። የራሳቸው የታወቀ river ሊሆን ይችላል፣ ወይም ማነው ወንዝ ሊሆን ይችላል፣ ተራራ ሊሆን ይችላል፣ ወይም imaginary line የሚባል ዝም ብሎ በሰው ሰራሽ የተከለለ ሊሆን ይችላል። ሁሉም የየራሳቸው የአስተዳደር ወሰን አላቸው። በዛ በአስተዳደር ወሰናቸው ውስጥ ደግሞ ሉዓላዊ ስልጣን አላቸው። ነገር ግን ይሄ ማንኛውም የአሜሪካ ዜጋ በእነሱ ግዛት እንዳይገባ ወይም እንዳይወጣ ወይም ልዩ ጥቅም እንዳያገኝ ሳይሆን በዛ ግዛት ውስጥ ያሉ ነዋሪዎች በዛ ግዛት ውስጥ የሚገኝ የሕግ መብት የሚያገኘውን ሁሉ እንዲያገኙ ለማድረግ ነው። ነገር ግን አሁን የአስተዳደር ወሰኖች ለምሳሌ የአሜሪካን ብንወስድ በአብዛኛው በዘርን መሰረት ያላደረገ ወይም ደግሞ identity ን ሆን ተብሎ identity መሰረት እንዳይሆን ተደርጎ ነው የአሜሪካ የ state አወቃቀር። በተለይ ለምሳሌ ጥቁሮችና Hispanic ወይም ይሄ Latino የሚባሉት ሰዎች በየትኛውም የአሜሪካ ግዛት majority እንዳይሆኑ ተፈልጎ ነው የተደረገው። Manipulate ተደርጎ ነው የተፈጠረው። ለምሳሌ የቴክሳስን ግዛት ብንወስድ ለምሳሌ ከአሜሪካ ከሜክሲኮ ነው ተገንጥላ ወደ አሜሪካ የገባችው። የዛኔ የአስተዳደር ወሰኗ የት ነው የሚለውን በተፈጠረ ጭቅጭቅ የአሜሪካና የሜክሲኮ ጦርነት እስከመባል የደረሰ ጦርነት አካሂደዋል። እና የአስተዳደር ወሰኖች በአብዛኛው በ geographic ን መሰረት አድርገው የተዋቀሩ ከሆነ በቀላሉ ልንለያቸው እንችላለን። ማንነትን መሰረት አድርገው ከሆነ የተዋቀሩት በቀላሉ መለየት አይቻልም። ለምሳሌ ኢትዮጵያ ውስጥ ያለውን ብናይ እንኳን በድንበር አካባቢ ያለ በሌላውም ያለ ማህበረሰብ ተዋልዶ አብሮ ተቀላቅሎ የሚኖር ነው። ነገር ግን የግድ ይሄ የተባለው የ identity politics ወይም የማንነት ፖለቲካ በመኖሩ ምክንያት ማግለሉ የማይቀር ይሆናል ማለት ነው።
ግን ዞሮ ዞሮ አስተዳደራዊ ወሰን ሌላውን መጥቶ እንዳይኖርና እንዳይሰራ የሚከለክል አይደለም።
እንዳይኖር የሚከለክል አይደለም። ነገር ግን ያው በራሱ አግላይ መሆኑም አይቀር ነው የማንነት እንትን ከሆነ ማለት ነው።
እሺ፣ ወደ ዶክተር ጌታቸው ልምጣና ያው የዚህ የቋንቋ መሰረት ያደረገ ፌዴራሊዝም ወይም ደግሞ አጠቃላይ ፌዴራሊዝም ሲባል ራስን በራስ የማስተዳደር መብትን መሰረት ያደረገ ነው። ህዝቦች ራሳቸውን ማስተዳደር አለባቸው። ሰዎች በቋንቋቸው መጠቀም፣ በባህላቸው መጠቀም አለባቸው። የግድ የሌላው ማንነት ተገዢ መሆን የለባቸውም። ይሄ ያስማማናል፣ መብት ነው። ይሄ መብት ደግሞ ሌሎችን ደግሞ እንዳይገድብ፣ ከነሱ ማንነት ውጭ ያሉ ሰዎችን ደግሞ እንዳይኖር ማድረግ የለበትም። ይሄ ያስማማናል። እና አሁን ኢትዮጵያ ውስጥ የተፈጠረውን ስሜት እያየን ነው። በተለያዩ አጋጣሚዎች በቅርብ በደቡብ ውስጥ የተፈጠረውን አይተናል። ኦሮሚያ እና በደቡብ መካከል የተፈጠረውን አይተናል። በሶማሊያ እና በኦሮሚያ መካከል የተፈጠረውን አይተናል። በሁሉም ክልሎች መካከል tension ኖች አሉ። በክልሎች ውስጥ ደግሞ በዞኖች መካከል፣ በህዝቦች መካከል ደግሞ tension ኖች አሉ፣ ውጥረቶች አሉ። እንዴት እንቀጥል? መብቱንና የማንነት ራስን የማስተዳደር መብትንና እንደገና ደግሞ በጋራ አብሮ የመኖር፣ ሌላውን የመቀበል፣ እነሱ ነገሮች እንዴት balance እናድርግ? እንዴት እንቀጥል?
እንደጠቀስከው ብዙ ችግሮች አሉ። I think ዶክተር መሰንበት ያነሳው፣ emphasize ያደረገው ነገር በተለያየ ደረጃ ዴሞክራቲክ የሆነ ዴሞክራሲያዊ የሰዎች ተሳትፎ የሚያረጋግጥ ስርዓት መኖሩ ዋናው ነገር ነው። አንተ እንደጠቀስከው ዋናው የፌዴራሊዝም የኛ ፌዴራል ስርዓት የመለሳቸው ጥያቄዎች አሉ። ይሄ ለረጅም ዘመን የችግር ምንጭ የሆነ የነበረውን በቋንቋ መጠቀም፣ ባህልን ማሳደግ፣ በማንነት መኩራት እነዚህ አይቻሉም ተብሎ በነበረበት ጊዜ የነበረውን ችግር እናውቀዋለን። እሱ እንዳይሆን ይሄ ስርዓት መዘርጋቱና ሰው ህዝቦች፣ ብሔረሰቦች የራሳቸውን አስተዳደር በቋንቋቸው በራሳቸው ሰው መመራት፣ በራሳቸው ሰው መዳኘት ይሄ ጥሩ ነገር ነው። ግን በተመሳሳይ ሁኔታ ደግሞ በክልል ባለቤትና ክልል ውጭ በሚል መብት የሚያጓድሉ ከሆነ፣ ተሳትፎን የሚቀንሱ ከሆነ ወይም ከክልል የሚያባረሩ ከሆነ ይሄ ከራስ ማስተዳደር ጋር ምንም ግንኙነት የለውም። ስለዚህ አንድ ክልል ወይም አንድ ህዝብ የራሱን የራስ በራስ ማስተዳደር መብት ለማስከበር ሌላውን መበደል የለበትም። ሁለቱ አይገናኙም። So I think እሱን separate ማድረግ እሱ መታወቅ ይኖርበታል። እኔ መብቴን የማስከብረው የሌሎቹን መብት diminish በማድረግ ወይም በመቀነስ ወይም በመከልከል አይደለም። የሁሉም መብቶች balance ተደርጎ መሄድ ይኖርባቸዋል። ስለዚህ I think ዋናው የክልሎቹ ኃላፊዎች፣ responsible የሆኑ citizens መደረግ ያለበት ምንድን ነው? የራስን መብት ማስከበር አስፈላጊ በሆነው መጠን ሌሎች ከነሱ የተለዩትንም ደግሞ መብት በተገቢው level በተገቢው ደረጃ ለማስከበር commitment ሊኖራቸው ይገባል። ይሄ ለምሳሌ በትልቅ ህዝብ በ majority እና በ minority መብት ልናየው እንችላለን። ትልቅ ህዝብ ያለበት ውስጥ ያሉ፣ ኦሮሚያ ውስጥ ያሉ ከኦሮሚያ የተለዩ፣ ከኦሮሞዎች የተለዩ ህዝቦች በክልል ወሰን የተቆረጡ ሊሆን ይችላል። እዛ ውስጥ የሚኖሩ ሊሆን ይችላል። በከተሞች የሚኖሩ ሊሆኑ ይችላሉ። እነዚህ ተገቢውን መብት ሊኖራቸው ይገባል። ፌዴራል ህገ መንግስቱ የሚሰጠውን ተገቢ መብት ማጓደል የለባቸውም ክልሎች። ይሄ የተለያየ form ሊይዝ ይችላል። ለምሳሌ በድንበር አካባቢ፣ ክልል ወሰን አካባቢ ማለት ነው ያሉትን በተመጣጣኝ ውክልና በመስጠት፣ አሁን ለምሳሌ ጌዲዮን ምሳሌ እየወሰድን ነው። ወደ ጌዲዮ ዞን እንከለል ወይም ወደ ደቡብ ክልል እንከለል ከማለት ፋንታ ባሉበት በተመጣጣኝ ውክልና በአስተዳደር ውስጥ እንሳተፍ።
ለምሳሌ ክልሉ ምክር ቤት ውስጥ።
በክልል ምክር ቤት እዛው በዞን level ራስ ለማስተዳደር ለምሳሌ ኦሮሞው 70% ቢሆን ጌዲዮ 30% ቢሆን በምክር ቤቱ፣ በወረዳው ምክር ቤት፣ በዞኑ ምክር ቤት ተመጣጣኝ ውክልና ቢኖራቸው፣ በአስተዳደር ውስጥ በተመጣጣኝ ቢሳተፉ፣ ሌሎች ተቋማት ላይ በተመጣጣኝነት ቢሳተፉ ያኛው ጥያቄ አላስፈላጊ ይሆናል። ብጥብጡና ወይም ወደ ሌላ ወደሚመስሉኝ ሰዎች ልሂድ የሚለው አላስፈላጊ ይሆናል። So እኔ አንድ ክልሎቹ ራሳቸው እንደ opportunity መጠቀም፣ ብዙሀነት የኢትዮጵያ ባህሪ ነው። ይህንን እንደ opportunity ተጠቅሞ ወይም እንደ ጥሩ ነገር ተጠቅመን በምን መልክ በተቻለ መጠን optimum የሆነ የመብት ማስከበር ደረጃ ላይ ልንደርስ እንችላለን በሚል እሳቤ የሚቃኝ ከሆነ መልሶ ብዙዎቹ ችግሮች የሚፈቱ ይመስለኛል።
ወደ ዶክተር መሰንበት ልምጣ። እንዴት እንቀጥል? ግጭቶች አሉ፣ ህዝቦች ይጋጫሉ፣ ክልሎች መካከልም ግጭቶች አሉ። አሁንም የማንነት ስሜት በጣም ጎልቶ ሌላውን የማግለል ስሜት እየወጣ ነው እና እንዴት እንቀጥል? ምን አይነት የህግ እርምጃዎች፣ ምን አይነት የፖለቲካ እርምጃዎች ይወሰዱ?
ጥሩ፣ እንግዲህ ዶክተር ጌታቸው I think ብዙ ነጥቦችን አንስቷል። ለመጨመር ያክል ነው እንግዲህ እኔ ሀሳቤን የማቀርበው። አንዱ መደረግ ያለበት የሚመስለኝ እንግዲህ በአንድ ሀገር ላይ እስከኖርን ድረስ I think ቅድም መሐመድ ያለው point ትንሽ ያልተስማማኝ point ምንድን ነው? የብሔር ብሔረሰቦች መብት important ነው። የግለሰብ መብቶችን በጣም important ናቸው። ህገ መንግስቱን ስታይ ከፍተኛ እንደውም ቦታውን የሚሰጠው ለግለሰብ መብቶች ነው እና እኩል የማስኬድ balance ኡን ጠብቆ እንዲሄድ የማድረግ ስራ ቢሰራ መልካም ይመስለኛል። ምክንያቱም እኔ የትም provision ላይ እንግዲህ ጌታቸው ሊያግዘኝ ይችላል፣ የብሔር ብሔረሰቦች ጉዳይ ከግለሰቦች መብት ይበልጣል የሚል ነገር የለም። በ political position maybe ገዢው ፓርቲ እንደዛ አይነት የፖለቲካ እሳቤዎችን ሊያራምድ ይችል ይሆናል።
የፖለቲካ አስተዳደሩ ግን ህግ እስኪመስል ድረስ የቡድን መብት በጣም ከፍ ብሎ
አሁን እሱ ነው የ constitutionalism የምንለው። ህገ መንግስቱ አለ። ህገ መንግስቱን የምናደርግበትና የምንፈጽምበት የፖለቲካ ስርዓትና አሰራር እሱን እንዲመጣ አድርጎት ሊሆን ይችላል። ግን በጣም የሚገርመው እንደውም እንደ ተቃርኖ አድርገህ ልታየው ትችላለህ። ምክንያቱም ከፍተኛ የሆነ commitment አለው የግለሰብ መብቶችን የማክበር፣ የመንቀሳቀስ፣ የመናገር መብትን፣ የመደራጀትን በጣም ከፍተኛ ብዙ መብቶች በግለሰብ መብት ደረጃ የተቀመጡ አሉ። እነሱም በክልል ደረጃ በሀገራዊ ደረጃም የማክበር ሂደቱ ቢጠናከር I think አሁን የሚነሱትን ጥያቄዎች በተወሰነ መልኩ contain ያደርግልናል ብዬ አስባለሁ። ቅድም ተደጋግሞ የተነገረው እኔም ሀሳብ ያራመድኩት ነገር አንደኛው ማድረግ ያለብን የሚመስለኝ ሀገራዊ አስተሳሰቦችን እንዲዳብሩ ማድረግ። ኢትዮጵያ የሚባል አገር እስካለን ድረስ የፖለቲካ ችግሮቻችንን እየፈታን እንደ አንድ የፖለቲካ ማህበረሰብ የምንቀጥልበትን ሂደት ማዳበር መቻል አለብን። አሁን I think መንግስትም ያመነው ይመስለኛል። 27 ዓመት ያየነው ነገር ምንድን ነው? በ60ዎቹ በነበረው የፖለቲካ ችግር ምክንያት የብሔር ጥያቄ አንገብጋቢ የኢትዮጵያ ጥያቄ ነበረ። So ይህን ለመፍታት ብዙ እርምጃዎችን ሄደናል። ግን ደግሞ ሀገራዊ እሳቤዎችን ማዳበር ላይ፣ ኢትዮጵያዊነትን ስሜትን ማዳበር ላይ ከፍተኛ ክፍተት ታይቷል። ይሄ መንግስት የሚያምነው እሱ ላይ ባጠናከርን ቁጥር እነዚህ በተለያዩ ቦታዎች የሚነሱ የማንነት ጥያቄዎችን ምንድነው respond የማድረግ የመመለስ አቅማችን ይጨምራል ብዬ አስባለሁ። ከዛ ምናልባት ከዚህ ጋር ተያይዞ የምናገረው ነገር ምንድነው፣ ከብሔርተኝነት ወደ ዲሞክራሲያዊ ዜግነት መሸጋገር መቻል አለብን። የ democratic citizenship ሀሳብ እንዳልኩት ነው፣ መሰረታዊ መብቶችን ከማክበር ጋር ይገናኛል። ሰዎች ቋንቋቸውን መናገር ከቻሉ፣ በግልም በቡድንም መደራጀት ከቻሉ፣ ሀሳባቸውን ማራመድ ከቻሉ እነዚህ ጥያቄዎች በቀላሉ የመፍታት አቅማችን ይጨምራል ብዬ አስባለሁ። እና የዲሞክራሲያዊ ዜግነትን ማዳበር ላይ ከፍተኛ ስራዎችን መስራት አለብን። እሱም ያን የማድረግ አቅማችን በጨመርን ቁጥር ሁሉንም ጥያቄዎች ላንፈታ እንችላለን፣ ግን ከፍተኛ የሆነ አቅማችንን ይጨምርልናል። እና ደግሞ መጨረሻ ላይ ደግሞ የምናገረው ነገር ምንድን ነው፣ I think ከታሪክም እንማር። I mean የማንነት ጥያቄ የኢትዮጵያ ሕዝብ ብቻ ጥያቄ አይደለም፣ ወይም ደግሞ ኢህአዴግ ብቻ ያራመደው ጥያቄ አይደለም። ከፍተኛ የሆነ የፖለቲካ ጥያቄ ነው በየትም ሀገር ላይ። ደቡብ አፍሪካዎችን የአፓርታይድን ታሪክ እናያለን። ሩዋንዳ የተፈጸመውን ነገር እናያለን። እንደውም የሩዋንዳ በጣም የሚገርመው ምንድን ነው፣ አንድ ቋንቋ፣ አንድ ሃይማኖት፣ ጥቁር የሆኑ ህዝቦች አንድ ዓመት ባልሞላ ጊዜ ውስጥ ተጨርሷል። ያን ከታሪክ የመማር እንትናችንም የ historical memory ያችን በጣም active መሆን አለበት። ለምንድን ነው እነዛ ነገሮች የሆኑት? እና እኔ ለምሳሌ ደቡብ አፍሪካ ጥሩ example ነው። በጣም በአጋጣሚ ትምህርት የተማርኩበት ሀገር ስለሆነ ማለት ነው። እጅግ በጣም ልዩነት ያለበት ማህበረሰብ ከፍት አስፈሪ በሆነ ሁኔታ ግን የዲሞክራሲ system ኡ ያን ነገር contain ሊያደርግ ችሏል በነጩና በጥቁሩ ማለት። I think ኢትዮጵያውያን እኛ የተሻለ ማህበራዊና ታሪካዊ ትስስር ያለን ህዝቦች ነን ብዬ አስባለሁ። እንደው ሌሎቹን እንትን ለማለት ለማሳነስ ሳይሆን ብዙ የታሪክ ምልክቶች አሉን አንድ ሊያደርጉን የሚችሉ። ስለዚህ እነሱን ነገሮች ማዳበር ላይ ብንሰራ፣ የዲሞክራቲክ እንዳልኩት ዜግነት ላይ ሀሳቦች የማጠናከር ስራ ብንሰራ አሁን የሚነሱትን ምክንያት ማቆሚያ የለውም። እንዳልኩት ነው፣ የማንነት ጥያቄ በዞን ደረጃ በወረዳ ከዛም ባነሰ ሊመጣ ይችላል። ግን የህዝቡን confidence የሚጨምር system የዲሞክራቲክ ተቋሞች ስታቋቁም ግን እነዚህ ነገሮች በየትም ቦታ አንድ ሰው ተሰማርቶ ውጤታማ መሆን ይችላል የሚለውን ሀሳብ confidence መጨመር ስችል እነዚህን ችግሮች በቂ በሆነ ሁኔታ መመለስ ይቻላል ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ። ወደ ዶክተር መሀመድ ልምጣ። ያው እየጠቀለልን ነው። እንዴት እንቀጥል ከዚህ በኋላ? እስካሁን የመጣንባቸው መንገዶች አሉ፣ ግጭቶቹ አሉ። ይህ አስተሳሰብ እንዴት ይውጣ? ማለት ከኔ ውጭ ያለው ማህበረሰብ ወይም እኔን የማይመስለው ይውጣ ይለይ ብሎ የማጥቃትና የማግለል አስተሳሰቡ እንዴት ይውጣ?
እሺ፣ አመሰግናለሁኝ። እኔ ያው ማለት አሁን ዶክተር መሰንበት ያለውን እንደ ማስተካከያ ለመናገር ያክል የግለሰብ መብትና የቡድን መብት ለምሳሌ በህገ መንግስቱ ላይ የተቀመጠው በዝርዝር ደረጃ ካየነው ለምሳሌ ህገ መንግስቱ አንድ ሶስተኛው የህገ መንግስቱ ክፍል የግለሰብ መብት ሰብአዊ መብትን ላይ ያተኮረ መብት እንዳለው ምንም የማይካድ ሀቅ ነው። ነገር ግን ትልቁ ጥያቄ የሚሆነው ምንድን ነው? የግለሰብ መብትና የቡድን መብት አንድ ላይ መጥተው ግጭት በሚፈጥሩበት ሰዓት ቅድሚያ ለየትኛው ይሰጣል? በአስተዳደራዊም ይሁን በፍርድ ቤትም ይሁን በየትም የምናየውን ነገር ከምናየው ነገር ተነስተን የትኛው ቅድሚያ ይሰጠዋል ነው። ለምሳሌ ልክ ቅድም ዶክተር መሰንበትም እንዳለው መታወቂያ ለምሳሌ እኔ ራሴ ደርሶብኛል። መታወቂያ ለምሳሌ ቅልቅል የሚባል ብሔር ወይ ጥቀሱ። ለምሳሌ ቅልቅል ብለን ብንናገር ለምሳሌ ቅልቅል የሚባል ብሔረሰብ የለም፣ አንዱን መምረጥ ግዴታ ነው ተባለ። ለምሳሌ እንደ ግለሰብ ID ማግኘት ለምሳሌ identity card እኮ ትንሿ የግለሰብ መብት ናት። እኔ ማንነቴን የሚገልጽ በሄድኩበት ቦታ እኔነቴን የሚገልጽ መታወቂያ ማግኘት ለምሳሌ እንደ ቡድን ካልተደራጀ ከተባልኩኝ ቅድሚያ የተሰጠው የቡድን መብት ነው ማለት ነው። እና ይሄ ነው፣ ይሄ ላይ ተስማምተን አሁን እንዴት እንቀጥል የሚለው እኔ በመሰረቱ በህግ የተፈቀደን ነገር በተግባር መከልከል ውጤቱ ጥሩ አይሆንም።
እሺ፣ እሱ ላይ ተስማምተን
ማለት መጀመሪያውኑ በህግ አለማስቀመጥ ነው። ማለት አተገባበሩ ያስቸግራል ወይም አተገባበሩ መጥፎ ውጤት ያመጣል ከተባለ በህግ መቀመጥ የለበትም። በህግ ከተቀመጠ ግን ጠቃሚ ነው ተብሎ ታስቦ ነው፣ ለማህበረሰቡ፣ ለፖለቲካው፣ ለኢኮኖሚው ለውጥ ያመጣል ተብሎ ነው። ነገር ግን ወደኋላ መመለስ ደግሞ አደጋም አለው። አንዳንድ ጊዜ ለምሳሌ ሁሉም ብሔር ብሔረሰብ የራሱን ክልል ያቋቁም ከተባለ በኋላ ለምሳሌ ደቡብ ክልል ብንወስድ አምስት ልዩ ወረዳዎች ከተቋቋሙ በኋላ የሰገን ህዝቦች ተብለው እንደገና እንደ አንድ ዞን እንዲቋቋሙ ተደረገ። ያ ያስከተለው ቀውስ አለ። ለምሳሌ የኮንሶ ህዝቦች ጥያቄ ለምሳሌ እስካሁን ድረስ ያልተፈታ ጥያቄ አለ። ስለዚህ በህግ የተፈቀደን ነገር ወደኋላ በፖለቲካ ወይም በሌሎች ጫናዎች የምንመልሰው ከሆነ አምባገነናዊነትን ያመጣል። ማለት እኔ ነኝ የማቀልህ፣ በዚህ መንገድ አደራጅሃለሁ፣ በዚህ መንገድ አደርግሃለሁ ወደሚል ይሄዳል ማለት ነው። የህግ arbitrary ወይም በዘፈቀደ እንድንሄድ ያደርገናል የሚል እምነት አለኝ። ነገር ግን እንዴት እንቀጥል ለሚለው እኔ በአብዛኛው ከልዩነት ይልቅ በኢትዮጵያዊነት ላይ ቢሰራ የተሻለ ነው ብዬ አምናለሁ። ማለት ልዩነትን recognize ማድረግና ልዩነትን promote ማድረግ ወይም ከሚገባው በላይ ቦታ ሰጥቶ ኢትዮጵያዊነትን አደጋ ላይ እስከሚጥል መሄድ ያለበት አይመስለኝም። ዜጎች ደግሞ ልዩ እንትኑ ይሰጣቸው ማለት እድሉ ይሰጣቸው። ለምሳሌ ድሮ የነበረው assimilate የማድረግ በዚህ መንገድ አንድ ቋንቋ፣ አንድ ሃይማኖት እንደዚህ ካልፈጠርን አንድ ኢትዮጵያን አንፈጥርም የሚል ስጋት ስለነበረባቸው በህግና በተግባር አንድነትን ለመፍጠር ገድበው የመያዝ አዝማሚያ ይታይ ነበር ድሮ የነበረው፣ በፊት የነበረው ማለት ነው። አሁን ደግሞ ከዛ በተቃራኒ ወደ አንድነት እንዳይሆን ልዩነቱ እንዲሰፋ የማድረግ አዝማሚያ ይታያል። ለምሳሌ እኔ እንደዚህ ነኝ፣ ከሁለት ብሔር የመጣሁ ነኝ፣ ለምሳሌ ወደ አንድ ኢትዮጵያ የሚለው ይገልጸኛል ስል አይ እንደዚህ የሚባል የለም፣ ለምሳሌ መለያየት አለብህ የሚባል ከሆነ ምርጫ የሚሰጠኝ ወይ ወደ አንዱ ምረጥ ወይም ደግሞ ወደዚህኛው ወደ አንድነቱ መምጣት አትችልም የሚባል ከሆነ ከቀድሞ በተቃራኒ ሆነ እንጂ ልዩነት የለውም ለእኔ ማለት ነው። ስለዚህ አሁን ኢትዮጵያዊነት ላይ በተለየ ሁኔታ መሰራት አለበት ብዬ አምናለሁ። ለምሳሌ የትላንትናውን የዶክተር አብይን የድጋፍ ሰልፍ ብናይ ለምሳሌ ሁሉም ሰው የመሰለውን ሀሳብ ይዞ የወጣበት ነው። በቃ ኢትዮጵያዊነትን ያንጸባረቀበት ነው። እንደነዚህ አይነቶች ከመጡ ስለ ማንነት ስለ እኔ ማንነት ላያስጨንቀኝ ይችላል። ኢትዮጵያዊነት ቅድሚያ ልሰጠው እችላለሁኝ የሚል እምነት አለኝ። እሺ፣ ሌላው ያው ተቋማትን ነፃና ገለልተኛ ማድረግ ነው። ተቋማት በአብዛኛው አሁን ባለው ሁኔታ ከፖለቲካ ተጽዕኖ ነፃ አይደሉም። ገለልተኛ ሆነው እስካልሰሩ ድረስ የምንፈልገውን ለውጥ ላያመጣ ይችላል። ሌላው በተለይ በብሔር ብሔረሰቦች አካባቢ በሚኖሩበት አካባቢ ደግሞ joint administration፣ joint የልማት ስራዎችን በመስራት ከመከፋፈል ይልቅ፣ ድንበር እያበጁ ከመከፋፈል ይልቅ joint administration ሁሉም የሚወከሉበት ተቋማት ቢፈጠሩላቸው ወደ ማንነት ጥያቄያቸው ላይሄዱ ይችላሉ የሚል እምነት አለኝ።
የጥበቃስ ጉዳይ በተለያዩ አካባቢዎች ውስጥ የሚኖሩ ህዝቦች ጥበቃስ የማግኘት መብት በህግስ መቀመጥ የለበትም?
አዎ፣ ጥበቃ
ክልሎች ይህን ግዴታ መወጣት የለባቸው?
አዎ፣ ክልሎች በራሳቸው መወጣት እንዳለባቸው በህጉ ላይ በህግ የተደነገገ አለ። ለምሳሌ በኢትዮጵያ ህገ መንግስት ላይ የትኛውም ማንኛውም ሰው ለምሳሌ በየትም ቦታ ተንቀሳቅሶ መኖር ይችላል። Even ክልሎች ያንን በተግባር የማያውሉት ከሆነ የፌዴራል መንግስት ጣልቃ ገብቶ የመጠበቅ፣ ለምሳሌ የሰብአዊ መብት ጥሰት ካለ ለምሳሌ በአንድ አካባቢ የፌዴራል መንግስት ጣልቃ ገብቶ ያንን እስከ መቆጣጠር የሚደርስ የህግ እንትን አለው፣ የህግ ስልጣን አለው። ነገር ግን በተግባር እየተተገበረ ነው ወይ? ምናልባት ጣልቃ ገብነቱ ለፖለቲካ ፍጆታ ነው የሚውለው ወይስ የሰው ሰብአዊ መብት ለማስከበር ነው የሚለው ነው መታየት ያለበት ማለት ነው።
እሺ፣ በጣም አመሰግናለሁ እዚህ ተገኝታችሁ ቃለ መጠይቅ ስላደረግን ፈቃደኛ ስለሆናችሁ። ዶክተር ጌታቸው አሰፋ ከአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት መምህር፣ ዶክተር መሰንበት አሰፋ እንዲሁ ከአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት መምህር፣ ዶክተር መሀመድ ደጀን ከአዲስ አበባ ዩኒቨርሲቲ የፌዴራሊዝም ተቋም መምህር እዚህ ተገኝታችሁ ለሰጣችሁ የማብራሪያ በጣም አመሰግናለሁ።
እኛም እናመሰግናለን።